አሸባሪው ህወሓት በተጠናከረ መልኩ በከባድ መሳሪያ በመታገዝ በአፋር ክልል ኪልበቲ ረሱ ዞን በኢልበርቲና በበረሃሌ ግንባሮች እያደረሰ ያለውን ወረራና ዘረፋ ብዙ ቀውሶችን እያደረሰ ይገኛል። በዚህ ወረራ የችግሩ ግንባር ቀደም ገፈት ቀማሽ የሆኑት ከጦርነቱ ጋር ምንም ግንኙነት የሌላቸው ሴቶችና ህጻናት ሆኗል። ወራሪውን በመሸሽም ነፍሰ ጡርና አረጋውያን እናቶች ብሎም ህጻናት የሞቀ ቤት ንብረታቸውን ጥለው ተፈናቅለዋል። በጊዜያዊ መጠለያ ጣቢያዎችም ኑሯቸውን እንዲገፉ ተደርገዋል። የኢትዮጵያ ቴሌቪዥንም በአፍዴራ፣ በጉዲኮማ እና ጉያህ ያሉ ተፈናቃዮችን ተዘዋውሮ ቅኝት ባደረገበት ወቅት በወረራው ሳቢያ በተለያዩ ሴቶችና ህጻናት ሁለንተናዊ ማህበራዊ ቀውሱን ስለመዳረጋቸው ለመገንዘብ ተችሏል። ተፈናቅለው በጊዜያዊ ጣቢያ ከሚገኙ ሴቶችና ህጻናትም በባሰ መልኩ በሽብር ቡድኑ ጥቃት ደርሶባቸውም ህጻናት በከፋ ስቃይ ውስጥ በዱብቲ ሆስፒታል እንደሚገኙ ባደረግነው ምልከታ አረጋግጠናል። ጉዳት ደርሶባቸው ሆስፒታል የሚገኙ ህጻናት ከደረሰባቸው ጉዳት ባልተናነሰ መልኩ ለከፍተኛ የስነ ልቦና ቀውስ መዳረጋቸውን የዱብቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ የሱፍ ገልጸዋል። በአሁኑ ሰዓትም አሸባሪ ህወሓት በአፋር ክልል ኪልበቲ ረሱ ዞን የከፈተው ጦርነትን በመሸሽ 300 ሺህ የሚሆኑ ዜጎች ተፈናቅለዋል። በቀጣይም እነዚህ ዜጎች ወደ ቀደመ ህይወታቸው ለመመለስ የብዙ ባለድርሻ አካላትን ርብርብ ይጠይቃል ተብሏል።
በአንድ ማዕከል አገልግሎት የሚሰጠው የስነ ልቦና ድጋፍ ብቻ ሳይሆን የሕክምና አገልግሎትም፣ ተገደው የተደፈሩ ሴቶች፣ ህጻናት የደረሰባቸው አካላዊ ጉዳት አለ። ያም መታከም ይኖርበታል። እነዚህም አገልግሎቶች በሆስፒታሉ በሚገኙ የአንድ ማዕከል አገልግሎት መስጫ ቦታዎች ላይ እየተሰጡ ይገኛሉ። ከዚህ በተረፈ ቤታቸው የፈረሰባቸው፣ ከቤተሰቦቻቸው ጋር የተለያዩ ህጻናትም እንደዚሁ female headed የሆኑ ቤተሰቦች አሉ። እነዚህንም በተለያዩ ማቴሪያሎች ድጋፍ በማድረግ፣ በገንዘብም ድጋፍ በማድረግ ከተለያዩ የዓለም አቀፍ ተቋማት ጋር በመተባበር እየሰራን እንገኛለን። እንግዲህ ይህ ዘላቂ እንዲሆን ስለሚያስፈልግ መላው የኢትዮጵያ ሕዝብ በተለይ የሴቶች ዓለም አቀፍ የሴቶችን ቀን በምናከብርበት ሰዓት በአዳራሽ ዝግ ስብሰባዎችን በማድረግ ብቻ ሳይሆን ወጥተን ተጨባጭ የሆኑ ድጋፎችን ለነዚህ ተጎጂ ለሆኑ የህብረተሰብ ክፍሎች በመስጠት ልናሳልፍ ይገባል።
ተመልካቾቻችን፣ ቀደም ሲል የተከታተልነው የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ ውስጥ በተለያዩ አካባቢዎች በተከሰቱ ጦርነቶች ከባድ በሚባል ደረጃ አካላዊና ስነ ልቦናዊ ጉዳት የደረሰባቸው ሴቶችና ህጻናትን ችግር ለመፍታት የአንድ ማዕከል ስራ ከጤና ሚኒስቴር ጋር በጋራ በትብብር እየተሰራ ስለመሆኑ በጠዋቱ የጤና ይስጥልኝ ኢትዮጵያ ፕሮግራማችን ላይ የሰጡንን መረጃ ነበር።